ባህር ዳር ከተማ ቅዱስ ጊዮርጊስን አሸንፎ ደረጃውን ተረከበ። ዘገባው የመልአክ ወልደ ሰንበት ነው። ባለፈው ሐሙስ የተጀመረው የኢትዮጵያ ፕሪምየር ሊግ ሁለተኛ ዙር 18ኛ ሳምንት 9 ጨዋታዎች ትናንት ፍጻሜያቸውን አግኝተዋል። በሳምንቱ የመጨረሻ ጨዋታ ባህር ዳር ከተማ በቅዱስ ጊዮርጊስ ላይ ያልተጠበቀ የጎል ናዳ አዝንቦ በማሸነፍ የቅዱስ ጊዮርጊስን የሶስተኛነት ደረጃ ሲረከብ፣ መሪው መድን ሽንፈት ቢያስተናግድም መሪነቱን አስቀጥሏል። ትናንት ምሽት የተከናወነው የሳምንቱ የመጨረሻ ጨዋታ ድንቅ ፉክክር የተስተዋለበት ነበር። ቅዱስ ጊዮርጊስ ጨዋታው እንደተጀመረ በእንቅስቃሴም ሆነ ጎል በማስቆጠር ብልጫውን ቢወስድም የጣና ሞገዶቹ ይህንን ለመቀልበስ ጊዜ አልወሰደባቸውም። በተለይም የመጀመሪያውን ጎል ካስቆጠሩ በኋላ ጨዋታውን ሙሉ ለሙሉ ተቆጣጥረውና የጎል ናዳውን አውርደው ሊያሸንፉም ችለዋል። በጨዋታው ከጊዜ ወደ ጊዜ ራሱን እየቀየረ የመጣው ወጣቱ አጥቂ ወንደወሰን በለጠ የ2017 ዓ.ም የሊጉን የመጀመሪያ ሃትሪክ ሊሰራም ችሏል። ቡድኑም አሸንፎ እንዲወጣ ትልቁን ስራ ሰርቷል። በሳምንቱ ከተደረጉ 9 ጨዋታዎች ሶስቱ በአቻ ውጤት ሲፈጸሙ ስድስቱ በመሸናነፍም ተጠናቀዋል። 13 ያህል ጎሎችም በጨዋታዎቹ ተቆጥረዋል። ከተቆጠሩት ጎሎች ታዲያ ስምንቱ ከእረፍት በፊት፣ አምስቱ ከእረፍት መልስ የተቆጠሩ ነበር። 46% የሚሆኑት ማለትም ስድስት ጎሎቹ የተቆጠሩት በመጀመሪያዎቹ 15 ደቂቃዎች ነበር። ወላይታ ዲቻን የገጠመው መሪው ኢትዮጵያ መድን ቅዳሜ ዕለት 1-0 ሽንፈት አስተናግደዋል። ይሁን እንጂ መጀመሪያ ላይ በሰበሰበው ነጥብ ሳቢያ ደረጃውን ሳይለቅ መቀጠል ችሏል። በሌሎች ጨዋታዎች አምስት ያህል ቡድኖች በሊጉ ድል ቀንቷቸዋል። በ18ኛው ሳምንት ድል ከቀናቸው ቡድኖች አምስቱ ደረጃቸውን ሲያሻሽሉ፣ አዳማ ከተማ ግን ባለበት ደረጃ ቀጥሏል። ባህር ዳር ከተማና ኢትዮጵያ ንግድ ባንክ በሁለት፣ ወላይታ ድቻ፣ አርባ ምንጭ፣ ባህር ዳር ሶስተኛ፣ ንግድ ባንክ 10ኛ፣ አርባ ምንጭ ከተማ ሰባተኛ፣ ወላይታ ድቻ ስምንተኛና ቡና ደግሞ አራተኛ ደረጃ ላይ ተቀምጠዋል። በ18ኛው ሳምንት ጨዋታዎች በአቻ ውጤት ከተፈጸሙ ስድስት ቡድኖች አምስቱ ማለትም ሐዋሳ ከተማ፣ ወልዋሎ አዲግራት ዩኒቨርሲቲ፣ ሀዲያ ሆሳዕና ከተማ፣ ድሬዳዋ ከተማና ሲዳማ ቡና ባሉበት ደረጃ ሲቀጥሉ፣ መቻል ግን ከነበረበት አራተኛ ደረጃ በሁለት ዝቅ ብሎ ስድስተኛ ላይ ተቀምጠዋል። እንደ መቻል ሁሉ በ18ኛው ሳምንት ሽንፈት ያስተናገዱት ቅዱስ ጊዮርጊስ፣ ኢትዮ ኤሌክትሪክና ፋሲል ከተማም በሁለት ደረጃ ዝቅ ማለት ግድ ብሏቸዋል። ቅዱስ ጊዮርጊስ ከሶስተኛ ወደ አምስተኛ፣ ኢትዮ ኤሌክትሪክ ከሰባተኛ ወደ ዘጠነኛ፣ ፋሲል ከተማ ከ10ኛ ወደ 12ኛ ዝቅ ብለዋል። የ19ኛ ሳምንት ጨዋታዎች ደግሞ ነገ ይጀመራሉ።